ለምንድን ነው ሰላት ወደ ካዕባ አቅጣጫ የሚሰገደው? ከየትኛውም የዓለም ክፍል ወደ ካዕባ ያለው አቅጣጫ ቂብላ ይባላል። ሙስሊሞች ሰላት በሚሰግዱበት ወቅት ወደ ካዕባ አቅጣጫ ፊታቸውን ማዞር አለባቸው። በርካቶች ግን ሙስሊሞች ለምንድን ነው ወደ ካዕባ አቅጣጫ ዞሮ እንዲሰግዱ የታዘዙት ብለው ይጠይቃሉ። ምክንያቱም ግን በርካቶች አይገነዘቡም። ሙስሊሞች ይህን ጥቁር ቤት የሚያመልኩት ይመስላቸዋል። አብዛኛዎቹም ለምንድን ነው ሙስሊሞች ልክ እንደ ሂንዱዎች ለጣዖት የሚሰግዱት ይላሉ። ይህም በተመለከተ በሙስሊሞችና በሌሎች ሃይማኖቶች መካከል ያለው ልዩነት ምንድን ነው? በኢስላም ውስጥ አንድ ህግ አለ። እሱም አንድ ሰው የካዕባን አቅጣጫ የቂብላን አቅጣጫ የሚያውቅ ከሆነ ወደ መሰለው አቅጣጫ ዞሮ መስገድ ይችላል። ምክንያቱም አላህ ሱብሓነሁ ወተዓላ በቁርአን ውስጥ ሁሉም አቅጣጫ የአላህ ነው፣ ምስራቅም ምዕራብም፣ ወደ የትኛውም አቅጣጫ ብትዞሩ የአላህን ፊት ታገኛላችሁ፣ አላህ ሁሉን አዋቂ የሆነ ጌታ ነው ይላል። ከዚህ የቁርአን አንቀጽ የምንረዳው ወደ ካዕባ ዞሮ የመስገድ ጥቅሙ እና ትርጉሙ አንድነትን ለመፍጠር ነው። ሙስሊም ካዕባን አያመልክም። ሙስሊም ካዕባን የሚጠቀመው ለቂብላ ብቻ ነው። እኛ ሙስሊሞች በአንድነት እናምናለን። ሰላት መስገድ በምትፈልጉበት ወቅት ለምሳሌ አሁን እዚህ ጋር ሰላት መስገድ ብንፈልግ ግማሾቻችን ወደ ምዕራብ እንዙር እንላለን፣ ግማሾቻችን ወደ ምስራቅ ይላል፣ ሌላው ደግሞ ወደ ደቡብና ሁሉም የየራሱን ሀሳብ ያቀርባል። ስለዚህ አንድነትን ለመፍጠር ነው ዓላማው። አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሱረቱል በቀራ ላይ የትም ቦታ ብትሆኑ ወደ ካዕባ ዙሩ ይለናል። ስለዚህ ካዕባ የቂብላ አቅጣጫ ነው። ለዚህም ነው ወደ ካዕባ ዞረን የምንሰግደው። ነገር ግን ማንም ካዕባን አያመልክም። ከዚህ በተጨማሪ ደግሞ ጥርጣሬ ካደረባችሁ ሰሂህ ቡኻሪ ሐዲስን ብትመለከቱ ስለ ሐጅ በሚያወራው ምዕራፍ 56 ላይ ሁለተኛው ከሊፋ ዑመር ኢብኑል ኸጣብ ሲናገሩ ወደ ሀጀር አልአስወድ እያመለከቱ ይህን ጥቁር ድንጋይ ምንም አይጠቅመኝም፣ ምንምም አይጎዳኝም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ሳሙት ነው የሳምኩት ይላሉ። ከዚህ ንግግር የምንረዳው ይህ ጥቁር ድንጋይ ማንንም እንደማይጎዳና ማንንም እንደማይጠቅም ነው። በተጨማሪ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ወቅት ካዕባ ላይ ቆመው አዛን የሚያደርጉ ሰሃቦች ነበሩ። የትኛውም ጣዖት አምላኪ ካዕባ ላይ ቆሞ አዛን አያደርግም። ይህ ሙስሊም በጭራሽ ካዕባን እንደማያመልክ ማሳያ ነው። ካዕባ የሰላት አቅጣጫ ብቻ ነው። ወደ ካዕባ አቅጣጫ ዞሮ መስገድ ብቻ ሳይሆን በካዕባ ዙሪያ ጠዋፍ ማድረግም የአንድነት ምልክት ነው። ፍጥረተ ዓለሙን ብትመለከቱ ከትንሿ አተም ጀምሮ እስከ ትልቁ ፕላኔት ሁሉም የየራሳቸው ምህዋር አላቸው። ይህም ማለት ሁሉም ፍጥረት አላህን የሚያመልክበት የራሱ የሆነ መንገድ አለው ማለት ነው። እናም ይህ የፍጥረተ ዓለሙን አንድነት ያንጸባርቃል። ከዚህ በተጨማሪ በርካታ ሳይንሳዊ ጥናቶች ስለ ካዕባ ይናገራሉ። የመካ ከተማ የዓለማችን መካከል ወይም center ነች ይላል። የመካ center ደግሞ ካዕባ ነው። ካዕባን በተመለከተ በርካታ ሳይንሳዊ ማስረጃዎች አሉ። ነገር ግን እኛ እንደ ሙስሊም አላህ አንድ ነገር እኛን ሲያዘን የአላህን ትዕዛዝ ለመቀበል ምንም አይነት ማስረጃና ሳይንሳዊ ማረጋገጫዎች አያስፈልጉንም። ምክንያቱም ከእያንዳንዱ የአላህ ትዕዛዝ ጀርባ እኛ የማናውቀው የሆነ ጥበብና ተአምር አለ። የእኛ ትልቁ ግብ ፈጣሪያችንን መታዘዝና ማስደሰት መቻል ብቻ ነው።